فاتبعها ولا تتبع أهواء الذين لا يعلمون። አንተ የአላህ መልእክተኛ ሆይ በቀጥተኛይቱና በትክክለኛይቱ ህግጋት ላይ አድርገንሃል። የያዝከው ሸሪዓ ትክክለኛ ሸሪዓ ነው። በዚህ ሸሪዓ ተመራ፣ እንዲሁም ደግሞ ፈተቢዕሃ ተከተላት አለው ነቢዩን ሰለላሁ ዐለይሂ ወሰለም። ወላ ተተቢዕ አህዋአ አለዚነ ላ ያዕለሙን፣ እውቀት የሌላቸውን ሰዎች ዝንባሌ አትከተል፣ እነሱ የሚሉትን ነገር አትይ፣ እኛ ያወረድንልህን ነገር ተከተል ብሎ ረበል ዒዘቲ ወልጀላል ሱረት አልጃሲያህ ላይ ተናገረ ማለት ነው። ከዚያ በኋላ ደግሞ ብዙ ሰዎች ዘንድ የሚመጣ ነገር አለ። ሸሪዓ ያልዳሰሳቸው ነጥቦች ይኖራሉ እንዴ? ከኢስላማዊ አስተምህሮ አንጻር አንዳችም ሸሪዓችን ያልነገረንና ያላስተማረን ነገር የለም። ለዚህም ነው አላህ ስብሓነሁ ወተዓላ ወደ መጨረሻ አካባቢ ካወረዳቸው አያዎች አንደኛው አያ ሱረት አልማኢዳ ላይ ያለው አያ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና አለ አላህ ስብሓነሁ ወተዓላ። ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ። ወረዲቱ ለኩም ልኢስላመ ዲና፣ ኢስላምን ደግሞ ከሃይማኖት ውስጥ መረጥኩላችሁ አለ አላህ ስብሓነሁ ወተዓላ። ያ ማለት እስልምና ውስጥ የፈለግነውን ነገር ለማድረግ ስንፈልግ የሙዚቃ ነገርም ሲመጣ ወደ ፍላጎታችን ከ feeling ጋር ከምን ጋር እያልን ማነጻጸር ሳይሆን ከኢስላም ውስጥ ሙሉ ማስረጃ እንዳለ ረበል ዒዘቲ ወልጀላል ነገረን። ከዚያ ደግሞ ኢስላም ተሕሪፋቶች መጥቶበታል እንዴ ወይ ደግሞ ኢስላም ውስጥ ውሸት ስህተቶች ገብቷል፣ ተጨምሮ ተቀንሷል ወይ የሚለውን ነገር አላህ ስብሓነሁ ወተዓላ ስለ ቁርአን ሲነግረን إنا نحن نزلنا الذكر وإنا له لحافظون ብሎ ሱረት አልሒጅር 9ኛው አያ ላይ ይነግረናል። ሱረት አልሒጅር إنا نحن እኛ ነን አለ አላህ ስብሓነሁ ወተዓላ፣ نزلنا الذكر ዚክርን ያወረድነው ቁርአንን ያወረድነው እኛ ነን። وإنا له لحافظون። በሌላ ሱራ ውስጥ ደግሞ لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد አለ አላህ ስብሓነሁ ወተዓላ። ቁርአን የማይጨመርበት የማይቀነስበት ላይ ታች የማይደረግ የተጠበቀ ኪታብ ነው። ቁርአን ብቻ አይደለም። በነገራችን ላይ ነቢዩም ሰለላሁ ዐለይሂ ወሰለም لا تجتمع أمتي على ضلالة፣ ህዝቦቼ እኮ በጥመት ላይ አይሰበሰብም ብለው እሳቸውም ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። ከዚህ አንጻር ስናይ አንድ ሙስሊም ታዲያ በህይወቱ ውስጥ የሚያጋጥሙትን ነገሮች ምን ማድረግ አለበት? ምን ማድረግ እንዳለብን አላህ ስብሓነሁ ወተዓላ ሱረት አልአሕዛብ 36ኛው አያ ላይ ነገረን። ምን ብሎ? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። وما كان لمؤمن ለሙእሚኖች ወንዶች እኮ አልሆነም፣ ولا مؤمنة ለሙእሚን ሴቶችም አልሆነም። إذا قضى الله ورسوله أمرا አላህና መልእክተኛው አንድን ነገር በፈረዱ ጊዜ أن يكون لهم الخيرة من أمرهم እነሱ ከፈረዱትና ከወሰኑት ነገር ውጭ ሌላን ነገር መፈለግ አልሆነላቸውም። አላህ ፈርዷል አይደለ በዚህ ጉዳይ ላይ? አዎ፣ አላህ ያለውን ነው የሚከተሉት። ነብዩ ብለዋል አይደለ? አዎ፣ ነብዩ ያለውን ነው የሚከተሉት እንጂ ሌላ አማራጭ የላቸውም። አማራጭ የሚባል ነገር ከእስልምና ውጭ ባለ ነገር ላይ ነው። ወደ ኢስላም ስንመጣ ደግሞ አማራጫችን አንድና አንድ ብቻ ነው። እሱም አላህ ስብሓነሁ ወተዓላ በቁርአን የነገረን፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን ነገር ይሆናል ማለት ነው። ስለዚህ አሁን ኢስላም ሙሉ እንደሆነ ተገነዘብን። ከዚያ በኋላ ደግሞ ኢስላም ውስጥ የሚከሰቱ ነገሮችን በአጠቃላይ የምንወስደው ከአላህና ስብሓነሁ ወተዓላ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት እንደሆነ ሙሉ በሙሉ ወሰድን ማለት ነው። መልካም። ሙስሊሞች በነቢዩ ዘመን የነበሩት ችግር መሃላቸው ቢፈጠርና ባይግባቡ ምን ያደርጉ ነበር? በነቢዩ ዘመን ሰለላሁ ዐለይሂ ወሰለም የነበሩ ሙእሚኖች የታዘዙት ትዕዛዝ ነበር። እነሱ ብቻ አይደለም፣ እኛንም የሚያካትት ትዕዛዝ ነው። እሱም ምንድነው? يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا አለ አላህ ስብሓነሁ ወተዓላ። እናንተ ምእመናን ሆይ በአላህ ያመናችሁ አላህን ያዘዛችሁን ነገር ፈጽሙ፣ ነቢዩም ሰለላሁ ዐለይሂ ወሰለም ያዘዟችሁን ነገር ታዘዙ። ወኡሊል አምሪ ሚንኩም ከእናንተ መሃል ደግሞ ኃላፊነት የተሰጣቸውን ሰዎች የሚያዟችሁን ትእዛዛቶች ታዘዙ። ያ ብቻ አይደለም፣ ወኢን ተናዛዕቱም ፊ ሸይኢን በአንዲት ነገር ላይ የተጋጫችሁ ከሆነና የተከራከራችሁ ከሆነ ወይ ደግሞ ያልተግባባችሁ ከሆነ ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው ያቺን ነጥብ ይዛችሁ ነው። ትናንትና ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ነበሩ። ለዚያ ነበር ሰሓቦች የሆነ ችግር መሃላቸው ሲፈጠር ይዘው እየሮጡ ነቢዩ ጋር ወስደው መፍትሄ ያገኙ ነበር። ዛሬ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሄደዋል። ምን ይደረጋል ታዲያ ሲባል የአላህ ስብሓነሁ ወተዓላ ቃል እኛ መሃል አለ፣ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት እኛ መሃል አለ። ሁለቱ የኛ መዳኛ ነው ማለት ነው። እኛ የምንዳኝበት ነጥብ እሱ ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አረፉ። ከሳቸው ማረፍ ጀምሮ ኢስላም እንዴት ነበር? ነቢዩስ በነበሩበት ሰዓት ሰሓቦችን እንዴት ያደርጉ ነበር? ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ሰዓት ባልደረቦቻቸው እሳቸው ካረፉ በኋላ እንኳን ግራ እንዳይጋቡ ሁሉንም መንገድ አሳይተዋቸው ነበር። እንዴት ኢጅቲሃድ ማድረግ እንደሚቻል እሳቸው በህይወት እያሉ ሰሓቦችን ያስሞክሩ ነበር፣ ያስደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ቅያስ ማድረግም እንዴት እንደሚቻል በሐዲስ ላይ የመጣልን የቅያስ ደሊል ሁላ የሚደረግ ቅያስ አለ አሁን። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ጡሩቅ አልኢስቲድላልና አዲላህ የሚባለውን ነገር፣ ማስረጃ የሚባለውን ነገር በህይወት እያሉ ሰሓቦቻቸውን ሲያሳዩአቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አረፉ። እሳቸው ዐለይሂ አፍደሉ ሰላት ወአተሙ ተስሊም፣ እሳቸው ካረፉ በኋላ የእሳቸው ባልደረባ የሆኑት ሰሓቦች እንደነ ዑመር፣ እንደነ አቡበክር ስዲቅ ረዲየላሁ ዐንሁ፣ ረዲየላሁ ዐን ዑመር፣ ረዲየላሁ ዐን ዑስማን ወዐን ዐሊይ ወዐን ሳኢር ሰሓበቲ ጀሚዓ፣ ሁሉም ሰሓቦች ከነቢዩ ሰለላሁ ዐለይሂ ወሰለም የወረሱትን እውቀት አንድ በአንድ ቀጣዩን ትውልድ ማውረስ ጀመሩ። ቀጣዩን ትውልድ ማውረስ ሲጀምሩ ደግሞ አሓዲቶች ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ የነበሩትን ሐዲስ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ይጻፍ ነበር። በነገራችን ላይ ከሰሓቦች መካከል እንደነ ዐሊይ ረዲየላሁ ዐንሁ ያሉት ሐዲቶችን ሲጽፉ ነበር። ዐሊይ ሐዲቶችን ሲጽፍ ነበር። ዐሊይ ብቻ አይደለም፣ ሐታ ዐምር ብን ልዓስ አሰሒፈ ሳዲቃ የምትባል እንትን ነበር። ወላ ዐምር አይደለም፣ አስተግፊሩላህ፣ ዐብዱላህ ብን ዐምር ብን ልዓስ የዐምሩ ልጅ ማለት ነው። አሰሒፈ ሳዲቃ የምትባል መጽሐፍ ነበረችው ሐዲቶች የሚጻፉበት። ዐሊይም ረዲየላሁ ዐንሁ ሐዲቶች የሚጻፉበት መጽሐፍ ነበረው። ሌሎች ሰሓቦችም ነበራቸው። እነዚያ ሐዲቶችን የጻፉትንና የሸመደዱትን ለሰሓቦች ማስተላለፍ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩዋቸውን መንገዶችን እየተጠቀሙ ኢስላማዊ የሆኑ አሕካሞችን መስጠትን ሰሓቦች ቀጠሉ ማለት ነው። ከዚያ ቁርአንን በተርቲብ ማስቀመጥ ተጀመረ። ተርቲቡ የተጀመረው በአቡበክር ስዲቅ ዘመን ይሁን፣ መሰብሰቡ በአቡበክር ስዲቅ ዘመን ይሁን እንጂ በተርቲብ ሙሉ በሙሉ አሁን እኛ በምናውቀው መልኩ ሙሉ በሙሉ የተቀመጠው በዑስማን ብን ዓፋን ጊዜ ነው። ተርቲብ አልነበረውም እንዴ? ነበረው። ነቢዩ ሰለላሁ ዐለይሂ ወሰለም የማረፊያቸው ዓመት በነበረው ረመዳን ላይ፣ የመጨረሻ ዓመታቸው ላይ ማለት ነው፣ ረመዳን ላይ በፊት አንዴ ኸትም የሚያደርጉትን ሁለቴ ኸትም አድርገው አሁን በደረሰን ተርቲብ መሰረት ቁጭ አድርገው ሰሓቦች እየሰሙ ሙሉ በሙሉ ቁርአኑን ቀርተዋል። ተርቲቡም የተወሰደው ከዚያ ነው። በነገራችን ላይ እነ ዘይድ ብን ታቢትም በዚህ ነገር ተክሊፍ ተሰጥቷቸው ሲንቀሳቀሱ በዚህ ተርቲብ ነበር ያስቀመጡት። ቁርአን በዚህ መልኩ በዑስማን ብን ዓፋን ዘመን እኛ ጋር ደረሰ። ከዚያ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ከሰሓቦች ቀጥሎ ያለው ትውልድ ታቢዖችም መጻፍ ጀመሩ። አትባዑ ታቢዒኖችም መጻፍ ጀመሩ። እየተጻፈ እየተጻፈ በስተመጨረሻ ኢማሙ ማሊክ ሲመጡ፣ ከኢማሙ ማሊክ በፊትም በነገራችን ላይ ብዙ የሐዲስ ጸሐፊዎች ነበሩ። ኢማሙ ማሊክ ሲመጡ ግን ዛሬ የምናውቀው ኩቱብ አልሐዲስ የምንላቸው እንደነ ሰሒሕ አልቡኻሪ፣ ሰሒሕ ሙስሊምና መሰሎቹ የተጻፉበትን አኳኋን ወይ ደግሞ ፕላን የያዘ በፊቅህ መልኩ የተቀመጠን የሐዲስን ኪታብ አስቀመጡልን። እሱም ሙወጣ አልኢማም ማሊክ የሚባለውን መጽሐፍ እሳቸው ጻፉ ማለት ነው። ይሄን ይመስላል። ግን የመዛሂቦች አፈጣጠርስ፣ መዝሀቦች አሉ። አሁን ላይ አራት ትላልቅ መዝሀቦች አሉ። ሐነፊያ፣ ከቁጥር እንጀምር እስቲ ከላይ ማለት ነው። ሐነፊያ፣ የሐነፊያ መዝሀብ፣ ከዚያ በኋላ ማለኪያ፣ ከዚያ በኋላ ሻፊዕያ፣ ከዚያ በኋላ መዝሀቡል ኢማም አሕመድ ወይ ደግሞ አልሐንበሊ የሚባለው ማለት ነው፣ ሐንበልያ የሚባለው። እነኚህ አራቱ መዝሀቦች ናቸው ያሉት። እነኚህ አራቱ መዝሀብ እንዴት ነው የተመሰረቱት? ምክንያቱም አሁን ስለ ሙዚቃ ከማውራታችን በፊት አሕካሞችን እናወራለን፣ ቃላቶችን የሚጠቀሟቸውን ቃላቶችንም እናወራለን። እንዴት መዝሀቡ እንደመጣ ማወቅ ስላለብን መዛሂቦች እንዴት እንደመጡ እስቲ አብረን እንመልከት። ቅድም እንደተነጋገርነው ነቢዩ ሰለላሁ